ጳውሎስ እንግዲህ እነዚህ ነገሮች በማስተዋል የኋላዬን እየረሳው በፊቴ ያለውን ለመያዝ እዘረጋለሁ ብሎ ተናገረ ማለት ነው። ስለዚህ ቅድም ስንነጋገር ምን ብለናል? ዛሬ በትላንት ተጽዕኖ ሊደረግበት ይችላል፣ ወይም ደግሞ በነገ ተጽዕኖ ሊደረግበት ይችላል። በተለይ ደግሞ ትላንት ላይ ያሉ negative ነገሮች ዛሬ ላይ ተጽዕኖ ሊያደርጉበትና ዛሬን ወደ ነገ ለመዘርጋት እንዳንጠቀምበት ሊያደርጉ ይችላሉ። ስለዚህ ዛሬ የተሰጠን ስጦታ ነው፣ እግዚአብሔር ይመስገን። ቀንን ዘመንን የሚሰጠው እግዚአብሔር ነው። ነገር ግን ለምንድን ነው የሚሰጠን ብንል እግዚአብሔር ወዳዘጋጀው ነገ ልንዘረጋ የምንችልበት እንዲሆን ነው እንጂ በትላንትናው ነገር ተጽዕኖ እየተደረገበት ወይም በትላንትና ጉድለት ውስጥና ጸጸት ውስጥ እንድንኖር አይደለም። ነገር ግን የበለጠ እግዚአብሔር ወዳዘጋጃቸው ነገሮች የምንዘረጋበት እንዲሆን ነው። ስለዚህ ጳውሎስን ምንድን ነው የኋላዬን እየረሳ ያለው ነገር፣ እየረሳው ከፊት ያለውን ለመያዝ እዘረጋለሁ ብሎ በሚናገርበት ጊዜ አንድ ነገር እያሳየን ነው ሐዋርያው ጳውሎስ። ከኋላ ሆኖ የሚጎትተውን ነገር እናያለን ማለት ነው። ምክንያቱም በኋላችን ያሉት ነገሮች positive ም ይሁን negative ነገሮች ጥንቃቄ ካላደረግንባቸው የሚጎትቱ ነገሮች ሊሆኑ ይችላሉ። ስለዚህ በኋላችን ያሉ ነገሮች እግዚአብሔር ስላሳለፈን እግዚአብሔር ይመስገን። ነገር ግን ዛሬ ድረስ ተጽዕኖ እያመጡ ወደፊታችን ያለውን ነገር ለመያዝ ከምንዘረጋበት ነገር ማግደል የለባቸውም። ስለዚህ ጳውሎስ ይህንን ነው የተናገረው። ከኋላ ያለው ነገር እረሳዋለሁ፣ ምክንያቱም ከፊት ያለ ነገር የሚበልጥ ነገር አለና ከፊት ያለውን ነገር ለመያዝ እዘረጋለሁ ነው የሚለው። ፊልጵስዩስ 8:9 ላይ ቅድም ካነበብነው ክፍል ትንሽ ከፍ ብለን ብናነብና ጳውሎስ ይሄን ያህል ምንድን ነው ወደፊት እዘረጋለሁ የሚልበት ጉዳይ፣ ወደፊት ከፊት ያለውን ለመያዝ እዘረጋ ጉጉት የፈጠረበትን ነገር ነው የምናየው። ነው የትላንቱን ነገር ረሰዋል፣ የትላንቱን ነገር ተዋል ያስባለው ነገር ዛሬን ወደ ነገ ለመዘርጋት፣ ዛሬን ከፊቱ ወዳለው ነገር ለመዘርጋት እንዲጠቀምበት ነው። እንደዛ ለመጠቀም ስለፈለገ ነው የኋላዬን እረሳለሁ ብሎ የተናገረው። ነገር ግን ያ ከፊቱ ያለው ነገር ምንድን ነው ብለን ስንል እንዲህ ብሎ ይነግረናል። ቁጥር 8 እና 9 ላይ፣ ፊልጵስዩስ 3:8 እና 9 ላይ እንደዚህ ይላል፣ ከሁሉ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ ብሎ ይናገራል። ከሁሉ ስለሚበልጥ፣ ከሁሉ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት። ስለዚህ ጳውሎስ ከፊቴ ያለውን ለመያዝ እዘረጋለሁ፣ የጎመጀውለት ነገር አለ ከፊቴ እያለ የተናገረው ከፊቱ ያለው የጌታ የኢየሱስ ክርስቶስ እውቀት ነው። የጌታ የኢየሱስ ክርስቶስ እውቀት በሚልበት ጊዜ ስለ መለኮታዊ እውቀት አይደለም እዚህ ጋር እየተናገረ ያለው። እዚህ ጋር እየተናገረ ያለው ጌታን በበለጠ ስለሚያውቅበት ልምምድ ነው እየተናገረ ያለው። ስለዚህ አሁን እንደሚገባ አላወቅኩትም፣ አሁን እንደደረስኩበት አይደለም የምለው። ጳውሎስ እኮ አገልጋይ ነው። ይህንን እየተናገረ ያለው ብዙ ዓመት ካገለገለ በኋላ ነው። ጳውሎስ እንዲያውም በእስር ቤት ላይ ያለ ነው ይህንን የተናገረው። ነገር ግን እንዳያስኩት አልልም፣ እንዳወቅኩት አልልም፣ እንደደረስኩበት አልልም። ስለዚህ ከኋላ ያሉ ነገሮችን ሁሉ የምረሳበት ምክንያት ስለዚህ ስለ ጌታዬ ስለ ኢየሱስ ክርስቶስ እውቀት ነው። እሱን የበለጠ ማወቅ ነው የምፈልገው። እሱን የበለጠ መጠጋት ነው የምፈልገው። እንደሚገባ አይደለም ያወቅኩት፣ ገና ብዙ ነው የሚቀረኝ ብሎ የሚናገረው ጌታ ኢየሱስ ክርስቶስን በተመለከተ ያለውን ነገር ነው። ስለዚህ እኛም በእውነት እኔም encourage የማደርጋችሁ አሁን በተሰጠን ዘመን ላይ ከሁሉ የሚበልጠውን ይሄንን ለመያዝ መዘርጋት ይኖርብናል። በበለጠ ሁኔታ ጌታን ለማወቅ፣ በበለጠ ሁኔታ ጌታን ለመለማመድ ማለት ነው። መቼስ ሐዋርያው ጳውሎስን እናውቃለን፣ አገልግሎቶችን እናውቃለን፣ ፍሬያማነቱንም ደግሞ እናውቃለን። በዚህ ደረጃ ነው ግን ጳውሎስ የተናገረው። ስለ ጌታ ኢየሱስ ሲናገር እንደማውቀው አይደለም የምናገረው አለ። እሱን እንዳያስኩት አይደለም የምቆጥረው አለ። ገና ብዙ የሚቀረኝ ሰው እንደሆንኩ ነው ማውቀው። ስለዚህ አሁን ከኋላ ያሉት ነገሮች ሁሉ ሊያስተጓጉሉኝ የሚሞክሩት፣ ሊያስተጓጉሉኝ የሚጥሩት ወደዚህ ወደ ጌታዬ ወደ ኢየሱስ ክርስቶስ እውቀት፣ እሱን ወደ ማወቅ፣ እሱን ወደ መለማመድ፣ እሱ ማን እንደሆነ፣ ዓላማው ምን እንደሆነ፣ በልቤ ውስጥ የሚሰራው ምን እንደሆነ መገኘቱን ከማወቅ ሊያስተጓጉሉኝ ነው የሚፈልጉት። ስለዚህ እነዚህን ከኋላ ያሉትን ነገሮች እየረሳው ከፊቴ ያለውን ይህንን የከበረ ነገር ለመያዝ እዘረጋለሁ እያለ ነው የሚናገረው። ስለዚህ ጳውሎስ ይህንን ሲናገር አያውቀውም እንደ ጌታ ልንል እንችላለን። ያውቀዋል፣ ነገር ግን አሁን እንዳገኘው ወይም ፍጹም እንደሆን አልልም ብሎ ነው የሚናገረው። ከሁሉ በልጠውበታል ይሄ ነገር። ስለዚህ ጉዳይ ነው ነቢያት ትንቢት የተናገሩት። በዘመናት መካከል መላእክት እንኳን የጓጉለት ስለዚህ ነገር ነው። ዛሬም በእውነት ነው የምላችሁ ለምናያቸው ተፈጥሯዊም ይሁን መንፈሳዊ ለሚመስሉን ችግሮች፣ በቤተ ክርስቲያንም ውስጥ ሆነ ከቤተ ክርስቲያን ውጭ ላሉት ችግሮች ሁሉ መፍትሄውና አርነቱ ያለው ይሄንን ጌታ በበለጠ ሁኔታ አውቀን የመገኘታችን ሁኔታ ላይ ነው። የዚህ ጌታ እውቀት ጉድለት ነው ብዙ ችግሮችን የሚያመጣብን ማለት ነው። ስለዚህ እሱን የበለጠ ለማወቅ የምንዘረጋ ሰዎች መሆን አለብን። ጠላትም ደግሞ ከምንም ነገር ሊያስተጓጉለን አይደለም የሚፈልገው። ጌታን ማወቅ እንደሚገባን እንዳናውቀው ነው የተለያዩ ነገሮችን በዙሪያችን በውስጥም በውጭም የሚጠቀመው ማለት ነው። ጳውሎስ ይህንን ተረድቶ ነው እንግዲህ ይህንን ዓመት፣ ይህንን ጊዜ፣ ይህንን አሁን ያለኝን ጊዜ፣ የቀረኝን ጊዜ የኋላዬን እየረሳሁ ከፊቴ ያለውን ለመያዝ እዘረጋለሁ ብሎ ይናገራል። ምክንያቱም ከሁሉ የሚበልጥ ብሎ ነው ስለ ጌታ ኢየሱስ ክርስቶስ እውቀት ሲናገር፣ ከሁሉ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ፣ ከሁሉ ይበልጣል እያለ ነው የሚናገረው። ከሁሉ ይበልጣል። ስለዚህ በዚህ ደረጃ ጳውሎስ ውስጥ የተፈጠረ ጉጉት አለና እኛም ውስጥ ይሄ ጉጉት ሊፈጠር ይገባል። ከሁሉ የሚበልጠውን የጌታ የኢየሱስ ክርስቶስን ውበት፣ የጌታ የኢየሱስ ክርስቶስን ዓላማ፣ የጌታ የኢየሱስ ክርስቶስን መገኘትና ማንነት ለማወቅ ወደሚያስችል ነገር የምንዘረጋባቸው ቀናት፣ ወራትና ዓመታት ከፊታችን እንደሆኑ አስባለሁኝ። ጌታም በዚህ ነገር ደግሞ እያንዳንዳችንን ይርዳን። ባልሄ እንግዲህ ጳውሎስ ውስጥ የተፈጠረው ጉጉት ሌሎችም ውስጥ የነበረ ጉጉት ነው። አንደኛ ጴጥሮስ ላይ እንደተመለከትነው ማለት ነው። ምናልባት እሱን ቃል ላንብበው ደግሜ። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 10 እስከ 12። ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። በእነሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር። ለእነሱም ከሰማይ በተላከ በመንፈስ ቅዱስ ወንጌል የሰበኩላችሁ ሰዎች አሁን ባወሩላችሁ ነገር እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። ይህንም ነገር መላእክቱ ሊመለከቱ ይመኛሉ ብሎ ይናገራል። ስለዚህ በእነሱ የነበረ የክርስቶስ መንፈስ ስለነበረ ይሄ በእነሱ ውስጥ የነበረው የክርስቶስ መንፈስ የፈጠረባቸው ጉጉት አለ፣ የፈጠረባቸው ትጋት አለ። ባለፈው እንደተመለከትነው ማለት ነው። ነገር ግን ሶስት መርሆችን ተመልክተን እንለፈው ይሄንን ክፍል ማለት ነው። እዚህ አንደኛ ጴጥሮስ ምዕራፍ 1 ከቁጥር 10 እስከ 12 ያነበብነው ክፍል ላይ አስፈላጊ መርሆች ናቸው ለዘመናችንም ማለት ነው። እና የመጀመሪያ የሚናገረው ነገር ምንድን ነው? ትንቢት መነገር የሚገባው በክርስቶስ መንፈስ ነው የሚለውን ነው። ባለፈው mention አድርጌዋለሁ። ትንቢት መነገር የሚገባው በክርስቶስ መንፈስ ነው። ይሄ እንኳን በአዲስ ኪዳን በብሉይ ኪዳን የነበሩ ነቢያት የተናገሩት ትንቢት የተናገሩት በክርስቶስ መንፈስ ነው። ራእይ 19:10 ላይ የኢየሱስ ምስክር የትንቢት መንፈስ ነው ብሎ እንደሚናገር ይሄ የትንቢት መንፈስ የክርስቶስ መንፈስ ነው። ስለዚህ የክርስቶስ መንፈስ ነው ስንል ስለማን ነው የሚመሰክረው? ስለ ክርስቶስ ነው የሚመሰክረው ማለት ነው። ስለዚህ ወዳጆች መንፈስን ሁሉ አትመኑ ብሎ ዮሐንስ በሚናገርበት ጊዜ እና መናፍስትን መርምሩ ብሎ የተናገረበት ምክንያት ስለ ብዙ ነገር የሚያወሩ መናፍስት ስላሉ ነው። ስለ ብዙ ነገር የሚያወሩ መናፍስት ስላሉ ነው። የክርስቶስ መንፈስ ግን የሚያወራው ስለ ክርስቶስ ነው። ስለ ክርስቶስ ምንድን ነው የሚያወራው ብለን ካልን ስለ ክርስቶስ መከራ ያወራል፣ ስለ ክርስቶስ ደግሞ ክብር ያወራል፣ ስለሚመጣው ክብር ብሎ ይናገራል። ስለዚህ ይሄ የክርስቶስ መንፈስ የሚናገር መንፈስ ነው፣ የሚያሳይ መንፈስ ነው፣ የሚያስጠነቅቅ መንፈስ ነው። የሚናገረው ግን ክርስቶስን በተመለከተ ነው። ስለ መከራውና ስለሚመጣውም ክብር ደግሞ የሚናገር ነው። ኢየሱስ ራሱ በሚናገርበት ጊዜ በዚህ ምድር ላይ በነበረበት ጊዜ ከሰው ምስክር አልቀበልም ብሎ ተናግሯል። Yes፣ ዮሐንስ ሊመሰክር መጥቷል፣ ነገር ግን ለእናንተ ነው አላቸው። ለእኔ ግን የሚመሰክር ሌላ ነው ብሎ ነው የሚናገረው። ምክንያቱም ስለ እሱ ሊመሰክር የሚችለው መንፈስ እንደሆነ ኢየሱስ ያውቃል። ስለ ክርስቶስ ሊመሰክር የሚችለው አቅም ያለው መንፈስ እንደሆነ ስለሚገነዘብ ሌላ ምስክር አለ ይህንን የሚመሰክር ወይም ስለ እኔ የሚመሰክር ብሎ ይናገራል። ስለዚህ ዛሬ በእውነት በዚህ የትንቢት መንፈስ ወንጌል መሰበክ አለበት። በዚህ የትንቢት መንፈስ ቤተክርስቲያን መታነጽ አለባት። በዚህ የትንቢት መንፈስ ማለት በክርስቶስ መንፈስ ማለት ነው። ክርስቶስን ማዕከል ባደረገ በክርስቶስ ዙሪያ በሚናገረው መንፈስ ወንጌል ይሰበካል። ደግሞም ቤተክርስቲያን መታነጽ ይገባታል። ይህንን ነው የሚነግረን እንግዲህ አንደኛ ጴጥሮስ ምዕራፍ 1 ላይ በእነሱ የነበረ የክርስቶስ መንፈስ ብለው ነው እነዚህ ነቢያቶች ሁሉ ይሄ መንፈስ ነበረ በእነሱ። ስለዚህ ነው ያንን የሚያክል ነገር ክርስቶስ ከመምጣቱ በፊት እንኳን ከዘመናት በፊት እንደ ኢሳይያስ 700 ዓመት ቀደም ብለው ነው ትንቢት ሲናገሩ የነበረው። ስለማ ስለ ክርስቶስ ነው ሲናገሩ የነበረው ማለት ነው። እንግዲህ የመጀመሪያው መርህ ይሄ ነው። ትንቢት መነገር የሚገባው በክርስቶስ መንፈስ ነው። ሁለተኛው መርህ የምንመለከተው ምንድነው? ራሳቸውን እንዳላገለገሉ ተገለጠላቸው የሚለው ነው ማለት ነው። ራሳቸውን እንዳላገለገሉ ተገለጠላቸው። ስለዚህ በትንቢት መንፈስ ወይም በክርስቶስ መንፈስ በምናገለግልበት ጊዜ የምናገለግለው ራሳችንን አይደለም ማለት ነው። ምክንያቱም ነቢያቱ ይህንን ሲናገሩ በብሉይ ኪዳን ያሉትን ነቢያት እንኳን በምንመለከትበት ጊዜ ይህንን ትንቢት በሚናገሩበት ጊዜ በእነሱ ዘመን የሚፈጸም አይደለም። በእነሱ ዘመን እንደማይፈጸምም የተረዱ ነቢያት አሉ። ስለዚህ ነው እናንተን ራሳቸውን ሳይሆን እናንተን እንዳገለገሉ ተገለጠላቸው ብሎ የሚናገረው። እነሱን አይደለም፣ በዘመናቸው የሚፈጸመውን ነገር አይደለም ያገለገሉት፣ ነገር ግን እናንተን ነው ያገለገሉት። በማይኖሩበት ዘመን ለሚፈጸመው የእግዚአብሔር ሐሳብ ነው ያገለገሉት። እነሱ በማይኖሩበት ዘመን ለሚፈጸመው የእግዚአብሔር ሐሳብ ነው ዋጋ በመክፈል ያገለገሉት። ስለዚህ ዘመኑን መርምረው በእነሱ ዘመን እንደማይደረግ እንደማይፈጸም ገብቷቸዋል። ነገር ግን በትጋት ነበር ያገለገሉት። የክርስቶስ መንፈስ አሁኑኑ ከሚል ነገር ያወጣናል ማለት ነው። በጣም የሚያስገርም ነው። የሚመጡትን ዘመናት እኛ እንኳን ባንኖርበት የሚመጡትን ዘመናት አይተን ከነዛ ዘመናት አንጻር ዛሬን ማገልገል እንችላለን። ከነዛ ዘመናት አንጻር በነዛ ዘመናት ላይ ተጽዕኖ ሊያመጣ የሚችል አገልግሎት ማገልገል እንችላለን። ስለዚህ ይሄ የክርስቶስ መንፈስ በዘመናችን ላለው ጥያቄ ብቻ መልስ የሚሰጥ አይደለም። አሁኑኑ የሚል ወይም ደግሞ እዚህ ጋር ለዚህ ጉዳይ ላይ መልስ ያመጣል ከሚል ነገር ባሻገር፣ ከዚህ አይነት ውስንነት ባሻገር አይተን እንድናገለግል ነው የሚያደርገን ማለት ነው። ምክንያቱም ነቢያትን በምንመለከታቸው ጊዜ አሁን ኢሳይያስን እንመልከተው። ኢሳይያስ የተናገረውን ነገር፣ ኢሳይያስ ያገለገለውን ትንቢት ስንመለከት ኢሳይያስ ጴጥሮስን ያገለገለ ነው የሚመስለው። ምክንያቱም የጴጥሮስና የኢሳይያስ መልእክት ስለሚመሳሰል ብዙ ነገሮችን ጴጥሮስ ከኢሳይያስ እንዳወጣ እናያለን። በጣም ብዙ ጥቅሶችንም ነው ከኢሳይያስ directly quote አድርጎ ሲጠቅስ የምንመለከተው። ስለዚህ ኢሳይያስ በዛ የክርስቶስ መንፈስ በሚያገለግልበት ጊዜ በሱ ዘመን ያሉ ሰዎችን ብቻ አይቶ ይገባቸዋል ብሎ አይደለም ያገለገለው። ለዚህ እኮ ነው መስማትን ትሰማላችሁ ነገር ግን አታስተውሉም፣ ማየትን ታያላችሁ ነገር ግን አትመለከቱም ነበር የሚላቸው በሱ ዘመን ያሉትን ሰዎች። ነገር ግን በክርስቶስ መንፈስ ስለነበር የሚያገለግለው በሱ ዘመን የተወሰነ ብቻ አልነበረም። ኤልያስን ስንመለከት ዮሐንስን ያገለገለ ይመስላል። ወይም ሕዝቅኤልን ስንመለከት እሱም ኤልያስን መጥምቁ ዮሐንስን፣ ሕዝቅኤል ደግሞ ሐዋርያ ዮሐንስን ያገለገለ ይመስላል። ስለዚህ በእንዲህ አይነት አገልግሎት ነው እነዚህ ሰዎች ያገለገሉት። ምክንያቱም በእነሱ የነበረ የክርስቶስ መንፈስ ስላለ የዚህ የክርስቶስ መንፈስ በእነሱ ውስጥ መኖር ደግሞ የእግዚአብሔር ዓላማ እነሱ ባሉበት ዘመን ብቻ ሳይሆን እነሱ ያሉበትና የሚያገለግሉበት ዘመን ሌላ እነሱ ከማይኖሩበት ዘመን ጋር የተገናኘ እንደሆነ አስተውለው ነው ያገለገሉት። በዛ መንፈስ ነው አሁንም ልናገለግልም ልንኖርም የሚገባው። እግዚአብሔር ይመስገን።